ሰላም ሰላም ውድ የመዲዜ ጌመርስ ተከታታዮች፣ ዛሬም እንደተለመደው አሪፍ በሆነ ቪዲዮ ተገናኝተናል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ GTA San Andreas ን በስልካችን እንዴት አድርገን አውርደን እንደምንጫወት ነው የማሳያችሁ። እናም ግራፊክሱንም እንዴት አድርጋችሁ እንደሚጨምሩ ማሳያችኋለሁኝ። ስለዚህ ቪዲዮን እስከ መጨረሻው ማየት እንዳይረሳ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን like በማድረግ ቪዲዮን ጀምሩት። ወደ ቪዲዮ So ተመልሰናል ማለት ነው ቤተሰቦች። በመጀመሪያ ፋይሎቹን ለማውረድ ወደ ቴሌግራም app ኣችን እንገባለን። ወደ ቴሌግራም app ከገባን በኋላ search bar ዋ ላይ እንሄድና ማዲ ዘ ጌመር ብላችሁ search ታረጋላችሁ። ማዲ ዘ ጌመርስ ብላችሁ search ካረጋችሁ በኋላ በመጀመሪያ ላይ የሚመጣላችሁን ቻናል እሱን ነክታችሁ ትገባላችሁ። ከዛም በኋላ እዚች ጋራ ያስቀመጥኩላችሁን ሶስቱንም ፋይሎች download ታረጋላችሁ። እነዚህን ሶስቱንም ፋይሎች download ታረጋላችሁ። ከዛም በኋላ እንወጣና ወደ ZArchiver app እንገባለን። ZArchiver app Play Store ላይ ማግኘት ትችላላችሁ። ከዛም ወደ ፋይሎቹ ትሄዳላችሁ። እኔ GTA ብዬ አስቀምጨዋለሁኝ። ወደ እነሱ ይሄድና እዚች ጋር ሶስቱንም ፋይሎች እንደምታዩት አምጥቶልኛል። እነዚህን ሶስቱን ፋይሎች download ካረጋችሁ በኋላ app ኡን አንድ ጊዜ ነክተነው install የምትለዋን እስችን እነካለን ማለት ነው። እሷን ከነካን በኋላ በዚህ እንመርጣለን። ከዛ allow፣ ከዛ install። እሺ፣ እንደዚህ ከጨረሰልን በኋላ done አንለውም፣ open ነው የምንለው። Open እንለዋለን። Open ካልነው በኋላ እንደዚህ አድርጎ ሲያመጣልን allow እንልና ወደ ZArchiver app ተመልሰን እንሄዳለን ማለት ነው። ከዚህ እንወጣና ወደ ZArchiver app ተመልሰን እንገባለን። ከዛም በኋላ እነዚህ ሁለቱ ፋይሎች ይቀሩናል ማለት ነው። አሁን እነዚህ ሁለቱንም ፋይሎች አንድ ጊዜ እዚች ጋር የፋይሏን እሷን አንዴ እንደዚህ እንደዚህ ነክተነው ከዛ ፋይሉን ጫን ብለን እንይዝና cut የምትለዋን እሷን እንነካለን። ከዛ በኋላ እዚች ጋር እቿን ቦታ እነካና device memory የሚለው ላይ እሱ ላይ እንገባለን። ከዛ በኋላ Android ላይ እንገባና OBB ላይ፣ ከዛም ይሄኛው ፋይል ላይ ማለት ነው፣ እሱ ፋይል ላይ እንገባና paste ምልክቷን ታች ያለችዋን እሷን እነካለን። ከዛም እንደዚህ አድርጎ ሲያስገባልን አሁን game ኡን ከፍተን እንሞክረዋለን ማለት ነው። እንወጣና game ኡ እዚህ ጋር አምጥቶልኛል። እሱን አንድ ጊዜ ነክተን እንከፍታለን። ከዛም ይችኛዋን እነካለን ማለት ነው። ከዛ ድጋሚ እንከፍተዋለን። ከዛ ድጋሚ ስንከፍተው እንደምታዩት ይኸውላችሁ አሁን ሰርቶልኛል። Offline እንለዋለን። ከዛ እችኛዋን እነካለን። እንደዚህ አድርጎ ይጀምርልናል ማለት ነው። ትንሽ እንጠብቀው እስኪከፍትልን። እሺ፣ ይኸውላችሁ እንደምታዩት ከፍቶልኛል ማለት ነው። ግራፊክሱም አሪፍ ነው፣ ምንም አይልም። በጣም አሪፍ የሆነ game ነው። እንደዚህ ብትጫወቱትም ያምራል ብዬ አስባለሁኝ። ምንም እንከን የለበትም game ኡ አሪፍ የሆነ game ነው። በጣም ይመቻችኋል። እና ደግሞ በቪዲዮ መጀመሪያ ላይ እንዳልኳችሁ አሁን ግራፊክሱን እንዴት አድርጋችሁ እንደሚጨምሩ አሳያችኋለሁኝ ማለት ነው። መጀመሪያ ግራፊክሱን ለመጨመር የምናወርደው ፋይል አለ። አሁን እንወጣና ይሄኛውን አንድ ጊዜ እንደዚህ አድርገን እናጠፋዋለን። ከዛ ወደ ቴሌግራም app እንገባለን። ከዛ በኋላ ማዲዜ ጌመር ብላችሁ search ካረጋችሁ በኋላ በሱ ቻናል ትገቡና እዚህ ጋር ያስቀመጥኩላችሁን data file download ታረጋላችሁ። እሱን download ካደረጋችሁ በኋላ ትወጡና እንደ ቅድሙ ወደ ZArchiver app እንገባለን ማለት ነው። ከዛም በኋላ እንወጣና ወደ ፋይሉ እንሄዳለን ማለት ነው። GTA ብዬ ነው ያስቀመጥኩት፣ ቅድም እንዳልኳችሁ GTA ብዬ ያስቀመጥኩት ቦታ ገባው። ይኸውላችሁ ፋይሉን ወደ ፋይሉ ትሄዱና ፋይሉ 19 ሜጋባይት ናት። እቺን ፋይል አንድ ጊዜ ነክተን extract የምትለዋን እችኛዋን እነካለን ማለት ነው። Extract here የምትለዋ ስነካ በቶሎ ይጨርስልናል። ከዛ እዚህ ጋር ያመጣልንን ፋይል አንድ ጊዜ ጫን ብለን እንይዘውና cut እንለዋለን። ከዛም እቺን ቦታ ነክተን device memory ላይ እንገባና Android፣ ከዛም data፣ ከዛ እዚህ ጋር የ paste ምልክቷን እሷን እነካለን። እንደዚህ አድርጎ ሲያመጣልን ይችኛዋን on እናረግና replace የምትለዋን እሷን እነካለን። ከዛም በኋላ አሁን አስገብቶናል ማለት ነው። አሁን ወጥተን app ኡን ከፍተን እንየው እስቲ ምን አይነት ለውጥ እንዳለው ታያላችሁ። Offline እንለዋለን። ከዛ ይሄኛውን አሁን እየጀመረልን ነው። ይኸውላችሁ እንደምታዩት ከፍቶልኛል ማለት ነው። ለውጡን እናንተ ራሳችሁ አይታችሁ ፍረዱ ማለት ነው። Comment ላይ ከ100 ስንት እንደምትሰጡት comment ላይ ጻፉልኝ እስቲ። ይኸውላችሁ እንደምታዩት ግራፊክሱ የመጀመሪያውንና የአሁኑን ተመልከቱ ምን ያህል ለውጥ እንዳለው ይኸው። እሺ። ይኸውላችሁ game ኡ እንደምታዩት አሪፍ ነው ማለት ነው። አሪፍ አሪፍ ያበዱ ምርጥ ምርጥ የሆኑ mission ኦች አሉት ማለት ነው። እነዛን mission ኦች እየተጫወታችሁ ጊዜያችሁን ያማረ ማድረግ ትችላላችሁ። እስካሁን subscribe ካላደረጋችሁ ይህንን channel subscribe በማድረግ ቪዲዮን like አድርጋችሁ ቪዲዮን ዝጉት ማለት ነው። እንደዚህ አይነት አሪፍ አሪፍ ቪዲዮዎች እንዲደርሷችሁ የቲክቶክ channel ኤን follow ማድረግ እንዳትረሱ። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ይመቻችሁ።